ህይወት መሰናዶ። ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። ህይወት መሰናዶ። 21ኛውን ክፍል እነሆ።
ማሙሽ የተባለው የተማሪ ጉልበተኛ እኔን ከደበደበኝ በኋላ ሆስፒታል ተኝቼ ወጥቻለሁ። እሱም ወላጅ ካላመጣ ትምህርት ቤቱ ግቢ ውስጥ እንዳይገባ ተከልክሏል። ከትምህርት ቤት ውጭ ቢያገኘኝ በፊት ካደረሰብኝ ጉዳት በላይ ሊያደርስብኝ ይችላል በሚል ግምት አባቴ ትምህርት ቤት ሲያመላልሰኝ መፍትሄ ያገኘልኝ መስሎኝ ነበር። ማሙሽ ግን ያለ ጠባቂ እኔን ሊያገኘኝ የሚችልበት ብቸኛ ቦታ የትምህርት ቤቱ ግቢ እንደሆነ ገብቶታል። በአጥር ዘሎ ገብቶ አግኝቶኝ እሱ እንዳልመታኝ እንዳስተባብል፣ ካላስተባበልኩ ግን ጥርሴን እንደሚያራግፈው ነግሮኝ ሄዷል። ምናልባትም ጓደኞቹ ሊሆኑ ይችላሉ። እሱ እያናገረኝ በሞባይል ፎቶ አንስተውን ፎቶው ለተማሪዎች በሙሉ እንዲሰራጭ አድርገዋል። ፎቶውን ለእኔ ያሳየኝ የማሙሽ የገዛ ወንድሙ ዳዊት ስለነበር የወንድሙን ማስረጃ እንዳያጠፋ ፈርቼ ሞባይሉን ይዤ ወደ teacher መብራት ቢሮ ሮጥኩ። ዳዊትም ተከተለኝ።
ምንድን ነው? ምንድን ነው?
Teacher መብራት፣ teacher መብራት፣ ጉዴ!
ምንድን ነው?
ኡፍ!
ማን ነው የሚያባርርሽ?
አጠገቤ እንዳይደርስ ከልኪው መጀመሪያ።
አንተ ደግሞ ምን አድርጊ ነው የምትላት?
Teacher፣ ሞባይሌ።
ሞባይልህ ምን?
እሷ ጋ ነዋ።
ማስረጃዬ ነው። ለአንቺ ካላሳየሁሽ አልሰጠውም።
እሱ በር ላይ ሁን፣ ነግሬሃለሁ።
ይሁ teacher መብራት።
ምንድን ነው?
ማሙሽ ዛሬ መጥቶ ነበር።
የት?
በአጥር ዘሎ ገብቶ አግኝቶኛል። መድኃኒት ለመውሰድ ውሃው ጋር ስጠጣ አግኝቶኝ ጓደኞቹ ያነሱንም ፎቶ ይኸውልሽ።
ምን? እስቲ እንዴ እንዴ እንዴ! የመቼ ነው?
የዛሬ ነው። መድኃኒቱን ሲነጥቀኝ ያነሱኝ ፎቶ ነው። ሌላ ነገር እንዳይመስልሽ።
ተቃቅፈው ነው teacher።
ይመስላል ግን አይደለም። ሊያስፈራራኝ ነው የመጣው። እኔ እንዳልመታሁሽ ተናገሪ እያለኝ ነበር። እመኚኝ teacher መብራት።
ተማሪዎቹ በሙሉ ማሙሽና ሔዋን ጓደኛሞች ናቸው ብለው እያወሩ ነው።
አንተ ነህ ያነሳሃቸው?
አይደለውም፣ ለእኔም ልከውልኝ ነው።
እሺ፣ እሱ ምንም ችግር የለውም፣ ይደረስበታል። ዋናው ጥያቄ ማሙሽ እንዴት ወደ ትምህርት ቤቱ ግቢ ገባ የሚለው ነው።
በአጥር ዘሎ ነው። ተመልሶ ሲወጣ አይቼዋለሁ። ባለፈው የፈረሰው የትምህርት ቤታችን አጥር ከተሰራ በኋላ የተረፈው የድንጋይ ክምር አልተነሳም። አጥሩ አሁንም ቅርብ ነው። በሱ ጋር ነው የሄደው።
ጮኸሽ ለምን አላስያዝሽውም ነበር?
ጭር ብሎ ነበር teacher መብራት። ሰው ከመድረሱ በፊት ይገለኛል ብዬ ነው የፈራሁት። ከሄደ በኋላ እንዳልናገር ደግሞ እኔ ብቻ ስለሆንኩ ያየሁት ብናገርም የሚያምነኝ ሰው የለም ብዬ ተውኩት። ማሙሽ እዚህ ግቢ እንደነበረ የሚያረጋግጥልኝ ማስረጃው ይኸው በእጄ ገብቷል።
ፎቶውን ውሰጂና ሞባይል ይመልሽልኝ።
አይመለስልም። ይሄ ሞባይል ከአሁን በኋላ ታስሯል።
እንዴት?
ለፖሊስ በኤግዚቢትነት የሚቀርብ ጥሩ ማስረጃ አይሰጥም። እኔ ገና ድሮ ተማሪዎች ሞባይል ይዘው እንዲገቡ ሊፈቀድላቸው አይገባም ብዬ ተከራክሬያለሁ። የሚሰማኝ አጥቼ።
እንዲህ ይሄ ሞባይል ባይኖር ኖሮ ማን ይመሰክርልኝ ነበር? እኔ ብናገር እንደሆነ የሚሰማኝ የለ።
አሁንስ እዚህ ግቢ የተሰበሰባችሁት በሙሉ ተማሪ መሆናችሁን እንኳን እየተጠራጠርኩ ነው። በሉ ሁለታችሁም አብራችሁኝ ዳይሬክተሩ ጋር ትሄዳላችሁ።
እኔ teacher መብራትና ዳዊት ሆነን ዳይሬክተሩ ቢሮ ደርሰን ወጣን። ዳዊት በዳይሬክተሩ ፊት እኔን ለመተናኮል ፈልጎ ሳይሆን ሊረዳኝ እንደሚፈልግ ቃል ገብቶልኛል። ዳይሬክተሩም ሞባይሉን ወስደው ለፖሊስ እንደሚደውሉና ማሙሽን ካለበት ፈልገው እንደሚያስይዙት ነግረውናል። እነ teacher መብራት ባሉበት ዳይሬክተሩ እንደተደበደብኩ ወዲያውኑ ማሙሽ ላይ እርምጃ ባለመውሰዳቸውም ይቅርታ ጠይቀውኛል። አሁን ሁሉም ከጎኔ እንደሆኑ ስለተሰማኝ ተጽናንቻለሁ። እድሜ ለዳዊት ሞባይል። ለመጀመሪያ ጊዜ የተናገርኩትን ሰዎች አምነውኛል።
አሁን ወዴት እየሄድሽ ነው?
አባቴ በር ላይ እየጠበቀኝ ነው።
ሔዋን፣
ምንድን ነው?
ይቅርታ።
እኔም ይቅርታ።
ለምን?
ሞባይልህን ስላሳሰርኩብህ።
አረ ችግር የለውም።
እሺ ቻው።
ልረዳሽ በምችለው ሁሉ እረዳሻለሁ።
እሺ።
ማዘርና ፋዘር ከሄዱበት ሲመለሱ ስለ ማሙሽ እነግራቸዋለሁ።
እቤት የሉም እንዴ?
የሉም። እነሱ አለመኖራቸውን እያየ ማሙሽ ቤትም አያድርም።
እና አሁን ፖሊሶቹ ፈልገውት ቤታችሁ ቢሄዱ አያገኙትማ?
ከመጣ ሊያገኙት ይችላሉ። እንደሚፈልጉት ካወቀ ግን ጭራሽ ቤት ላይመጣ ይችላል።
ግድ የለም፣ የትም አይጠፋም። እኔና ሳራ ብቻ የምናውቀውና እሱ ብቻ ሊገኝ የሚችልበት ቦታ አለ።
የት ነው?
አልነግርህም። አንዴ ተናግሬያለሁ። ዳዊት በፍጹም ሊለቀኝ አልቻለም። የምታውቂውን ካልነገርሽኝ ብሎ ወጥሮ ያዘኝ። ከጓደኞቹ ጋር ቤት ተከራይቶ የሚኖርበትን ቤት እንደማውቅ ነገርኩት። ከዚህ በፊትም ነግሬዋለሁ። ከልቡ ሰምቶኝ ስለማያውቅ እንደነገርኩትም ረስቶታል። አንድ ቀን ማሙሽ በግድ የትምህርት ቤቱን አጥር አዘልሎ እንደወሰደኝና ስዘል እግሬን ታመሜ አልቅሼ እንደለቀቀኝ አጫወትኩት። ቤቱን ካላሳየሽኝ ብሎ ድርቅ አለ። ከሱ ጋር እንደዚህ ስሟገት አባቴ ከሩቅ ሲመጣ አየሁት። ከደበደበኝ ልጅ ወንድም ጋር ቆሜ ቢያየኝ ደስ አይለውም ብዬ ዳዊት ካጠገቤ እንዲርቅና የማሙሽን ቤት ነገ ላሳየው ቃል ገብቼለት ተለያየን።
ትላንት ቃል ገብተሽልኛል አይደል?
ባሳየ ደስ ይለኛል፣ ግን እፈራለሁ።
ምንድን ነው የምትፈሪው?
እኔ እኮ ማሙሽ አጠገቤ እንዳይደርስ የምሸሽ ሰው ነኝ። ጭራሽ ሰተት ብዬ ቤቱ ልሂድለት?
እኔ ያለሁ አይነካሽም።
ኦ እስከ ዛሬም አይነካሽም እየተባልኩ ነው ስደበደብ የኖርኩት።
እንዳግዝሽ ከፈለግሽ ቤቱን አሳየኝ ሔዋን።
ከፈለክ በምልክት ልንገርህና ለብቻ ሂድ።
እሺ፣ የት ነው?
ከትምህርት ቤታችን ጀርባ።
ቤቱ ጋር?
ቤቱ ጋር እንደው እንጃ፣ ግን በውጭ በኩል ውጣና ድሮ ፈርሶ የነበረው አጥር ጋር ስትደርስ በግራ በኩል፣ በግራ ነው በቀኝ፣ በግራ በኩል ቀጥ ብለህ ትሄድና እጥፍ ስትል መንደር ውስጥ ትገባለህ። መንደሩ ብዙ መታጠፊያዎች አሉት። እኔ ካላየሁት እንደዚሁ አላስታውሰው። በቃ ቆይ ዝም ብለህ መንደር ውስጥ ግባና የማሙሽ ቤት የቱ ነው ብለህ ጠይቅ። ብዙ ሰዎች ያውቁታል አሉ።
ከዚህ ሁሉ አብረሽኝ ብትሄጂስ?
እፈራለሁ ማለት አይገባም እንዴ?
እንዲህ እናድርግ። እኔ ከፊት ከፊት አንቺ ከኋላ ሆነን እንሂድ። ከኋላ የሆነሽ ምሪኝ። አብረን ሰዎች አይተውን በቀላሉ እንዳይለዩን ከፈለግሽ ቤቱን እንዳገኘሁት አንቺ ተመለሽ።
ላለመሄድ የፈለገው ምክንያት ብደረድርም ዳዊት የወንድሙን ቤት ለማየት ቆርጦ ስለመጣ ተስፋ ቆርጦ ሊተወኝ አልቻለም። በመጨረሻ ተስማማሁ። የዕለቱ የትምህርት ሰዓት ከማለቁ በፊት እኔና ዳዊት ተጠቃቅሰን ክፍሉን ለቀን ወጣን። ወደ ቤት የመሄጃ ሰዓት ከመድረሱ በፊት ቶሎ ብዬ ዳዊትን ቤቱን አሳይቸው መመለስ አለብኝ። አለበለዚያ አባቴ ቤት ሊወስደኝ በር ላይ ቆሞ ይጠብቀኛል። ግቢ ውስጥ አለመኖሬን ካወቀ ደግሞ ለሱ የሚሆን በቂ የሆነ ምክንያት ማዘጋጀት አለብኝ። እሺ ቶሎ ቶሎ ና፣ ሰዓት እየሄደብኝ ነው።
የቱ ጋር ስንደርስ ነው የምንለያየው?
በቃ ካሁን በኋላ ፈንጠር ብለህ ሂድ።
የት እንደምንሄድ ለማንም አልተናገርሽም አይደል?
ለማን እናገራለሁ?
ለ teacher መብራት፣ ለዳይሬክተሩ፣ ለፖሊሶች ወይ ደግሞ ለፋዘርሽ።
እስከ ዛሬ ያልተናገርኩትን ዛሬ የማሙሽን ቤት እንደማውቅ ብነግራቸው እኔ ራሴ ሆን ብዬ ማሙሽን ላለማስያዝ የተባበርኩ አይመስላቸው?
ግን እንዴት አልነገርሻቸው?
ቤቱን ጠቁሜ ባስይዘው ከማሙሽ ጋር ብቻ ይመስላል ምጣል።
እና
ቤቱ ውስጥ ማሙሽን የመሰሉ 100 ወንዶች አሉ። ቆይታቸዋለሁ። አንዲት ነገር ብናገር እንደ ንብ ይወሩኛል። ከዛ በኋላ አገር ለቅቄ ካልሄድኩ እንደዚህ ቆሜ መሄድ አልችልም። ተባብረው አመድ ነው የሚያደርጉኝ።
ይኸው አሁን እየጠቆምሽባቸው አይደል?
ወይኔ ጉዴ! ለዚህ እኮ ነበር መምጣት ያልፈለግኩት።
እሺ ነይ እንሂድ።
አልሄድም።
ሔዋን፣
ከወንድምህ አልበልጥብህም። አግኝተህ እንዲያመልጥ ብትረዳውስ?
እውነቱን ልንገርሽ፣ ቤቱ ነው ያልሽኝን ቦታ ባገኘው እኔ ራሱ ፖሊስ ጠርቼ አስይዘዋለሁ።
እናያለን።
በቃሽ፣ ራቅ በይና ተከተይ።
ዳዊትን ከኋላ ሆኜ እየመራሁት እነማሙሽ ቤት እስኪገባ ድረስ ምልክት እየሰጠው ሸኘሁት። አንዴ ቤቱን ካገኘው በኋላ የእኔ ድርሻ ወደ ኋላ ዞሮ እግሬ አውጪኝ ማለት ነበር። ዳዊት ወደ ቤቱ ከገባ በኋላ ግን ለምን እንደሆነ እኔ እንጃ መራመድ አቃተኝ። እዛው እንደ ቆምኩ መጨረሻውን ልመለከት ብዬ የሚያቀኝ ሰው እንዳያየኝ ፈርቼ አንድ በሰንሰለት የታጠረ የሰዎች አጥር ስር ሽጉጥ ብዬ የነማሙሽን ቤት በር ከሩቅ እያየው ጠበቅኩ። በግምት ከ20 ደቂቃ በኋላ ይሆናል ዳዊት ተመልሶ ወጣ። ብቻውን አልነበረም። ጠፍታ የነበረችው የእኔዋ ጓደኛ ሳራ አብራው ነበረች። የቤት ልብስ ለብሳለች። ከዳዊት ጋር በሩ ላይ ቆመው እያወሩ ጥያቸው ወደ ትምህርት ቤት የተመለስኩ። ወደ ትምህርት ቤት ስመለስ ተማሪዎች ተለቀው ግቢው ጭር ብሏል። አባቴ በጭንቀት ስልክ እየደወለ ይንቆራጠጣል። እንዳየኝ ያሳሰበውን ያህል እየተቆጣኝ የት እንደነበርኩ የጥያቄውን ማዕት አወረደብኝ። ልክ የሳራን አባት መስሎ ታየኝ። የሳራ አባትን ያገኘው ያህል አፌ ላይ ያመጣልኝ መልስ ሰጠሁት። ጮኩበት ብል ይሻል መሰለኝ። ምንም ነገር እንዳትናገረኝ፣ የተቸገርኩት የተሰቃየሁት እኔ ነኝ። ግፋ ቢል ቤቴ እንዳትገቢ ውጪ ነው አይደል የምትለኝ? እወጣልሃለሁ። ወጥቼ እንደ ሌሎቹ ጓደኞቼ ጎዳና ላይ የነማሙሽ መጫወቻ ሆኜ እኖርልሃለሁ። እንደሱ ነው አይደል የምትፈልገው? የኔ እንዲህ መሆን የሚያስከብርህ ከሆነ በቃ ተወኝ፣ ምንም አትጠይቀኝ። የተናገርኩት አንዱም አልገባውም። እንደ ዛሬም አባቴን ተዳፍሬው አላቅም። እኔ ጭንቅላት ውስጥ ያሉት የሳራ አባት፣ ሳራ፣ ሳራና ሳራ ብቻ ናቸው። ከአባቴ ጋር ይህን ተናግሬ መለስ ስል ከአስፋልት ማዶ ቆሞ የሚያየኝ ማሙሽ ጋር አይን ላይን ተጋጨን። ደንግጫለሁ። እያየሁት ድንገት ማሙሽ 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 ያውና የሚሉ ቃላት ከአፌ ሲወጡ አባቴ ማሙሽን ለመያዝ ሲያባርረው ማሙሽም ነፍሴ አውጪኝ ብሎ ሲሮጥ አንድ ሆነ።
ህይወት መሰናዶን የተጫወቱላችሁ ሀረገወይን አሰፋ፣ ጌዲዮን ንጉሴና የሸዋ ዘርፍ አዛናው ነበሩ።
ድምጽ ቅንብር እማዋይሽ ዘውዱ፣ ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። ህይወት መሰናዶ ተከታታይ የሬዲዮ ድራማ።